ፕሬዚዳንት ዶናልድ ትራምፕ ፊታቸውን ወደ አፍሪካው ቀንድ አዙረዋል። አሁን በትራምፕ በኩል ኤርትራ በጥብቅ ተፈልጋለች። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከሳምንት በፊት 4 ኪሎ ስልክ ደውለው ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩ መሆኑ የሚታወስ ነው። በተወሰኑ ቀናት ልዩነት ደግሞ ፕሬዚዳንት ዶናልድ ትራምፕ ለፕሬዚዳንት ኢሳያስ አፈወርቂ ደብዳቤ ልከዋል። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲም ሰሞኑን ኒውዮርክና ዋሽንግተን ተገኝተው ከውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደዚሁም ከአሜሪካ የተለያዩ ሴኔተሮች ጋር መክረዋል። የሰላም ሐዋርያ ሆኜ መጥቻለሁ። በዓለም ዙሪያ ሁሉ ሰላምን ለማስፈን ቆርጫለሁ። በዚሁ ተግባሬም በተቻላችሁ መጠን የሰላም የኖቤል ሽልማትን እንድትሰጡኝ እፈልጋለሁ በማለት የሚማጸኑት ትራምፕ አሁን ደግሞ ፊታቸውን ወደ ውስብስቡ ኢትዮጵያና የኤርትራ ጉዳይ መልሰዋል። የግብፅ ጉዳይ መኖሩም የሚታለፍ አይደለም። አሁን ትራምፕ ከቀይ ባህር እስከ አባይና የአፍሪካው ቀንድ ድረስ ሰላም ላሰፍን ጉዞ የጀመርኩ መሆኑን እወቁልኝ በማለት ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደብዳቤ ልከዋል። ይሄ የትራምፕ ለኢሳያስ የተላከው ደብዳቤ እንዲሁ ዝም ብሎ የሚታይ ደብዳቤ አይደለም። ብዙ የሚያስብልና የቀጠናውን ፖለቲካም ሊቀይር የሚችል ነው። ትራምፕ ይህንን ደብዳቤ ለኢሳያስ ከመጻፋቸው በፊት አንድ ሁለት ተብለው ሊጠቀሱ የሚችሉ የጀርባ እውነቶች ነበሩ። ኢሳያስ ቀደም ብለው ለትራምፕ ደብዳቤ ጽፈው ነበር። የተመረጡ ሰሞን የተጻፈ የእንኳን ደስ ያሉት ደብዳቤ ነው። ግን ደግሞ በውስጡ ተጨማሪ ሌሎች ነጥቦችን ጭምር ያካተተ ደብዳቤም ነበር። ነገሩ በዚህ ሳያበቃ ዋሽንግተን የሚገኘው የኤርትራ ኤምባሲ የአሜሪካ የውጭ ጉዳይ ሚኒስትር ሰዎችን ኤምባሲው ቅጥር ግቢ ውስጥ ድረስ በመጥራት ያወያየበትም ሁኔታ ነበር። ይህ በኤርትራና አሜሪካ የግንኙነት ታሪክ ውስጥ ያልተለመደ ግን ደግሞ የሆነ ነው። የመረጃው ምንጭ የኤርትራ ኢንፎርሜሽን ሚኒስቴር ነው። እናም ትራምፕ ለኢሳያስ የጻፉት የዚህ ሰሞን ደብዳቤ እንዲሁ ድንገት የታየ ክስተት አይደለም። ትራምፕ አንድ የሆነ የፈለጉት ወሳኝ ጉዳይ እንዳለ ግልጽ ሆኗል። ፕሬዚዳንት ትራምፕ በመጨረሻው የስልጣን ዘመኔ አካሄዴን አሳምሬ ልውጣ እያሉም ይገኛሉ። በዚህም ለወሳኝ ጉዳይ ኤርትራና ኢትዮጵያ ተፈልገዋል። የሰሞኑም የአፍሪካው ቀንድና የቀይ ባህር እንደዚሁም የአባይ ጉዳይም የትራምፕ ሩጫ ከዚሁ ጋር የተያያዘ ሆኖ ይታያል። ትራምፕ የኢራን እስራኤል ጦርነትን አስቆምኩ፣ የህንድ ሩሲያን ጦርነት ቀጥ አደረግኩ፣ የካምቦዲያ ታይላንድንም ጦርነት ቢሆን እንደዛው። ይህ ብቻ ሳይሆን ወደ አፍሪካም ገብቼ ሚሊዮኖች ያለቁበት የ30 ዓመታት የሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎንም ጦርነት አስቁሜያለሁ በማለት ትራምፕ ክብራቸውና ዝናቸውን ከፍ የሚያደርጉበትን የፖለቲካ ሂሳብ ሲሰሩ ከርመዋል። አሁን ደግሞ በቀጥታ ኢትዮጵያን ወደ አማከለው የኢትዮ ኤርትራ ጉዳይ እንደዚሁ ናይልን ወደሚመለከተው የኢትዮ ግብጽ ጉዳይ ጎራ ለማለት እየተንደረደሩ መሆኑን በግልጽ ሲያመላክቱ ከርመዋል። የታላቁ ህዳሴ ግድብ ጉዳይ መፍትሄ ያስፈልገዋል፣ ለዚህም እኔ ያለሁ በማለት ደግመውና ደጋግመው ተናግረዋል። አሁን ደግሞ ትራምፕ የኢትዮ ኤርትራ ጉዳይ እንደዚሁም ጠቅለል ባለመልኩ በአፍሪካው ቀንድ ጉዳይ እየመጣው ነው በማለት ለፕሬዝዳንት ኢሳያስ አፈወርቂ ደብዳቤ ጽፈዋል። በቀጣይ ምናልባትም ኢትዮጵያና ኤርትራን በማወያየቱና በማደራደሩ በኩል ትራምፕ ነገሮችን ከመጋረጃ ጀርባ አብስለው ብቅ ሊሉም ይችላሉ። ፕሬዚዳንት ዶናልድ ትራምፕ ለፕሬዚዳንት ኢሳያስ ጻፉት በተባለው ደብዳቤ ላይ የተነሱ ነጥቦች አሉ። አንደኛው ነጥብ በዘመነ ባይደን አስተዳደር ተበላሽቷል የተባለውን የኤርትራ አሜሪካ ግንኙነትን ወደ ነበረበት መመለስ የሚል ነው። በሁለተኛ ደረጃ ደግሞ ከኤርትራ ወጣ ባለመልኩ በቀጠናው በተለይም በአፍሪካው ቀንድና በቀይ ባህር አካባቢ ሰላምን ለማስፈን ኤርትራ ታስፈልገናለች በሚል ነው። የደብዳቤውን ይዘት በተመለከተ በኤርትራ ኢንፎርሜሽን ሚኒስቴር በኩል የተጠቀሱት ነጥቦቹ ይዘት እነዚህ ሆነው ይታያሉ። የመጀመሪያው በቀጥታ የኤርትራ አሜሪካንን ግንኙነት መስተካከል ሲመለከት፣ ሌላኛው ደግሞ ቀጠናዊውን ጉዳይ የሚመለከት ይሆናል። ከኤርትራ አንጻር ፕሬዝዳንት ትራምፕ ሊሄዱባቸው ያሉት ነጥቦች እነዚህ ሁለት አንኳር ነጥቦች መሆናቸውን በሚገባ መያዝ ያስፈልጋል። ጥያቄው ትራምፕ አሜሪካ ከኤርትራ ጋር ያላትን የቀደመ የተበላሸ ግንኙነት እንዲሻሻል ከማድረግ ባሻገር በሁለተኛ ደረጃ በተጠቀሱት በቀይ ባህርና አፍሪካው ቀንድ ላይ ምን አስበዋል የሚለው ጉዳይ ነው። እዚሽ ጋር ያለችውን ነጥብ በሚገባ አፍታቶ መመለስ ያስፈልጋል። ከዚሁ በፕሬዝዳንት ትራምፕ በኩል ለፕሬዝዳንት ኢሳያስ ይድረስ ተብሏል ከተባለው የደብዳቤ መንፈስ መረዳት የተቻለው አንድ ወሳኝ እውነታ ቢኖር ትራምፕ በቀጣይ አፍሪካው ቀንድ ላይ እንደዚሁም ቀይ ባህር ላይ ራሳቸውን ጂኦፖለቲካዊ ሚናን መጫወት እንደፈለጉ ነው። ይሄ በግልጽ ያፈጠጠና ያገጠጠ እውነታ ሆኗል። የኢትዮጵያ ጉዳይ የሚነሳውም እዚች ወሳኝ ነጥብ ላይ ነው። አፍሪካው ቀንድ በሚለው ላይ ኢትዮጵያ ያለችበት። አፍሪካው ቀንድ ማለት በአጭር አነጋገር ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያ ማለት ነው። በሶማሊያ ውስጥ ደግሞ አሁን የቀጠናው አነጋጋሪ ሶማሌላንድም ትገኝበታለች። ትራምፕ በአፍሪካው ቀንድ ላለው ሰላም ኤርትራ ታስፈልገናለች ሲሉ በዋነኝነት ኢትዮጵያ በምትገኝበት በዚሁ ቀጠና ምን ችግር አለ የሚለውንም ማየቱ አስፈላጊ ነው።
ኢትዮጵያን የሚመለከተው ነጥብ የሚመጣውም እዚህ ጋር ነው። የቀንዱ ሀገራት በውስጣቸው እንደዚሁም እርስ በእርሳቸው ችግሮች አሉባቸው። የእርስ በእርስ ጦርነት እንደዚሁም ቀጠናዊ በሆነ ጉዳይ ደግሞ እርስ በእርስ መጠላለፍ ከችግሮቹ መካከል ጎልተው የሚጠቀሱ ናቸው። ከዚህ አንጻር ኤርትራና ኢትዮጵያ ችግር ውስጥ ናቸው። ሶማሊያና ሶማሊላንድ በተመሳሳይ በሌላ ለዓመታት በቀጠለ አለመግባባት ውስጥ ይገኛሉ። ነገሩ ያን ያህል ገኖ አይውጣ እንጂ ብልጭ ድርግም እያለም ቢሆን በተመሳሳይ መልኩ በኤርትራና ጅቡቲ መሃል እንደዚሁ የቆየ ውጥረት አለ። የኤርትራ ጅቡቲ ችግር ከድንበር ይገባኛል ጋር የተያያዘ ነው። በዚህ መሃልም ከአባይ ጋር በተያያዘ ግብጽ ተስባ ወደ አፍሪካው ቀንድ መጥታለች። ኢትዮጵያን ታሳቢ ባደረገ መልኩ ከሶማሊያና ኤርትራ ጋር የተለየ ግንኙነትን ጀምራለች። ይህኛው ደግሞ ከባዱ የቤት ስራ ነው። በአፍሪካው ቀንድ አንዱ ሀገር የሌላውን መንግስት ለመጣል፣ አንዱ የሌላውን ሀገር የነፍጥ ታጣቂ ኃይል የሚረዳበት ሁኔታ አለ። የድንበር ይገባኛል ጥያቄዎችም አሉ። እነዚህ ሁሉ የቀይ ባህርና የአባይ ጉዳይ ሳይነሳ ለብቻቸው ያለው የቀጠናው ወይም የአፍሪካው ቀንድ የበሰሉና የተብላሉ ችግሮች ናቸው። እዚህ ጋር ግን የአፍሪካው ቀንድን በተመለከተ የችግሩ አስኳል ነጥብ ያለው የኢትዮ ኤርትራ ጉዳይ ላይ ነው። ሁለቱ ሀገራት አንድ ሀገር የነበሩ ነገር ግን ከ3 አስርት ዓመታት በፊት የተለያዩ ናቸው። እጅግ ደም አፋሳሽ የተባለን ከባድ የድንበር ጦርነትም አካሂደዋል። በመሃል ከ5ና 6 ዓመት በፊት ለ2 ዓመታት ያህል የቆየ ሰላምን አሰፈንም ብለውም ነበር። አሁን ደግሞ በሌላ የጦርነት ድባብ ውስጥ ይገኛሉ። የቃላት ጦርነቱ እንደቀጠለ ነው። በዚህ ላይ ግብጽ ወደ አፍሪካው ቀንድ በመምጣት ነገሮችን እያወሳሰበችም ትገኛለች። የግብጽ የውጭ ጉዳይ ሚኒስትርም ከሰሞኑ አሜሪካ እንደነበሩ ልብ ማለት ያስፈልጋል። እነዚህ ሁሉ ሁኔታዎች ተደማምረው ለኢትዮ ኤርትራ ጉዳይ ውጤት ያለው መፍትሄ ማግኘት ማለት በሌላ አነጋገር የአፍሪካውን ቀንድ ከ80 እስከ 90% ችግሩን ማቃለል መሆኑ ጥርጥር የለውም። በሁለቱ ሀገራት መካከል ያለውን ችግር ለመፍታት በትራምፕ እይታ በኢትዮጵያ በኩል ብዙም ችግር ይኖረዋል ብለው እንዲያስቡ የሚያደርጓቸው ነጥቦች አሉ። እነዚህም የቀደመው የኢትዮ አሜሪካም ሆነ የአሁኑ ግንኙነት ጥሩ ግንኙነት በሚባል ደረጃ ላይ መሆኑ ነው። ነገሮች በሌላኛው የሳንቲሙ ገጽታ በኤርትራ አቅጣጫ ሲታይ ግን ታሪኩ ሌላ ሆኖ ይታያል። የኤርትራና አሜሪካ ግንኙነት የተበላሸው ትራምፕ በደብዳቤያቸው እንደገለጹት በቀድሞ ፕሬዝዳንት ጆ ባይደን ዘመን አይደለም። በኢትዮ ኤርትራ የድንበር ጦርነት ማግስት ኤርትራ ከሶማሊያ ታጣቂ ኃይሎች ጋር ግንኙነት ጀምራለች በሚል ከ20 ዓመት በፊት አሜሪካ ኤርትራ ላይ ማዕቀብ እንዲጣል ስታደርግ መበላሸት የጀመረ ግንኙነት ነው። ከዚያ በኋላ በትራምፕ እስከተተኩት 46ኛው የአሜሪካ ፕሬዝዳንት ጆ ባይደን ድረስ ይኸው የተበላሸ የኤርትራ አሜሪካ ግንኙነት ቀጥሎ አሁን ያለበት ደረጃ ላይ ደርሷል። እናም ትራምፕ በአፍሪካው ቀንድ ሰላምን ለማስፈን የሰላም ሐዋርያ ሆኜ ልከሰት ነው በማለት መንገዱን መጥረግ ሲጀምሩ በመጀመሪያና በወሳኙ ጉዳይ የኢትዮ ኤርትራን የድንበር የወደብ ጥያቄን፣ የእርስ በእርስ መጠላለፍንና ሌሎች ተመሳሳይ የተወሳሰቡ ችግሮችን አብሮ ማየት ግድ የሚላቸው ይሆናል። በእነዚህ ጉዳዮች የኢትዮጵያን መንግስት ለማወያየት በኤርትራ ደረጃ የተወሳሰበ ነገር የሚኖርበት ሁኔታ የለም። ምክንያቱ ደግሞ የኢትዮ አሜሪካ ግንኙነት ቀድሞውኑ በነበረበት ያለ ግንኙነት በመሆኑ ነው። ሆኖም በሌላ አቅጣጫ ኤርትራን ለማናገርና ወደ ንግግር ለመምጣት ግን በመጀመሪያ የግድ የኤርትራ አሜሪካ ግንኙነት መሻሻል ይኖርበታል። እናም የኤርትራ ጉዳይ ሁለት ምዕራፍ ይኖረዋል ማለት ነው። ለዚያም ይመስላል ዶናልድ ትራምፕ በዚሁ ለፕሬዝዳንት ኢሳያስ በላኩት ደብዳቤ ላይ አስተዳደራቸው በአንድ መልኩ ከኤርትራ ጋር የሻከረውን ግንኙነት ለማሻሻልና ማስተካከል እንደሚፈልግ፣ በተመሳሳይ መልኩ በሌላ አቅጣጫ ደግሞ በቀጠናዊ በተለይም በቀይ ባህርና በአፍሪካው ቀንድ ሰላም ማስፈን በሚያስፈልግበት ጉዳይ ላይ ኤርትራን ማሳተፍ የሚፈልጉ መሆኑን ያመለከቱት። የመጀመሪያው ምዕራፍ የኤርትራ አሜሪካንን የተበላሸ ግንኙነት ማስተካከል ሲሆን፣ በሁለተኛ ደረጃ ደግሞ ወደ ቀጠናው ማለትም ወደ አፍሪካው ቀንድና ቀይ ባህር ጉዳይ የሚካሄድ ይሆናል። ሶስቱም ነጥቦች ትራምፕ ለኢሳያስ በጻፉት ደብዳቤ ላይ ተካተው የሚታዩ ናቸው። የአሜሪካ ግንኙነትን የማሻሻሉ ጉዳይ እንደተጠበቀ ሆኖ የኢትዮጵያን ጉዳይ የሚመለከቱት ነጥቦችን ብቅ ማለት የሚጀምሩት በቀይ ባህርና የአፍሪካው ቀንድ በሚሉት ሁለት ምዕራፎች ላይ ይሆናል። የአፍሪካው ቀንድ ሲነሳ ያለ ኢትዮጵያ ሊታሰብ የማይችል ነው። በቀንዱ ሰፊ የቆዳ ስፋትና ከፍተኛ ቁጥር ያለው ሕዝብ ያላት ኢትዮጵያ ናት። በሌላ አቅጣጫ ደግሞ ኤርትራ በቀይ ባህር ጉዳይ ያላትና ሊኖራት የሚችለው ሚና ቀላል አይደለም። በአፍሪካው ቀንድ ረዥሙ የቀይ ባህር ዳርቻ ያላት ኤርትራ ናት። ቀይ ባህር 2250 ኪሎ ሜትር ወይም 1400 miles ርዝመት አለው። ከዚህ ውስጥ ከ1250 ኪሎ ሜትር ያላነሰውን የቀይ ባህር ዳርቻ የያዘችው ኤርትራ ናት። በአጭሩ ከቀይ ባህር ርዝመት ውስጥ ከግማሽ በላይ የሚሆነው ዳርቻ ኤርትራን የሚያዋስን ነው ማለት ነው። እናም ስለ ቀይ ባህር ሲታሰብ የኤርትራ ጉዳይ የግድ የሚለውም ከዚሁ ጋር በተያያዘ ጭምር ነው። ያለፉት የአሜሪካ ፕሬዝዳንቶች ስለ ቀይ ባህር ሲያስቡ ኤርትራን ትተውና ተቀናሽ አድርገው ነው። ምክንያቱ ደግሞ የአሜሪካ ኤርትራ ግንኙነት ስለተበላሸ ነው። በእርግጥ የቀዝቃዛውን የዓለም ጦርነት ማክተም ተከትሎ በቀይ ባህር የነበረው የኃያላኑ ፍላጎት የተቀዛቀዘ ሆኖም ነበር። ኤርትራ የተፈጠረችው ደግሞ በቀዝቃዛው ዓለም ጦርነት ማብቂያ ላይ ነው። የቀይ ባህር ጉዳይ በአዲስ መልኩ ትኩስ የጂኦፖለቲካ አጀንዳ እየሆነ መምጣት የጀመረው ኢራን ከየመን ሁቲዎች ጋር በተያያዘ ወደ አካባቢው መጠጋቷ ነው። በቀዝቃዛው የዓለም ጦርነት ተዳክማ የነበረችው ሩሲያ እንደገና በማንሰራራት ወደ ቀጠናው ብቅ ማለት መጀመሯም ነው። ቻይና አዲስ የፖለቲካና ኢኮኖሚ ኃይል ሆና መከሰቷም የቀይ ባህር ፖለቲካን አዲስ የፍትጊያ መልክ እንዲይዝ አድርጎታል። የእስራኤልና ኢራን ፍጥጫም እስከ ቀይ ባህር የዘለቀ ሆኖ ይታያል።
እነዚህ ሁኔታዎች ሲታዩ አሜሪካ ስለ ቀይ ባህር ካሰበች በቀጠናው አካታ መያዝ ካለባቸው ሀገራት መካከል አንዷ ኤርትራ ትሆናለች ማለት ነው። ለዚያም ነው ትራምፕ ከቀደሙት መሪዎች በተለየ መልኩ የኤርትራን ጉዳይ መመልከቱን የመረጡት።